ኦርቶዶክሶች ልክ ናቸው፣ ልክ ናቸው። ለምን ብትል ለምሳሌ እኛ ጸረ ማርያም እንባላለን። ጸረ ማርያም ተብለን ነው የምንታወቀው። ማርያምን አይወዱም። ለምን መሰለህ? እውነት ለመናገር እመቤታችን ቅድስት ድንግል ማርያምን መጽሐፉ እንደሚላት ክብር አልሰጠንም፣ እኛ አላነሳናትም። ለዛው ልክ ኦርቶዶክሶች የማርያም ብቻ እንደሆኑ አድርገን፣ እኛ እኮ የአምላክ እናት እኮ ነች፣ ትውልድ ሁሉ ብፅዕት የሚላት ነች።
በአንድ ግለሰብ ዙሪያ ብቻ ያጠነጠኑ ገንዘብ ያገኘ ሰው ሁሉ የሚመሰርታቸው የሚከፈቱ ገንዘብ ካለ ውጭ ሀገር ዘመድ ካለ ፕላስቲክ ወጥረ በቀላሉ የምትጀምረው አይነት ምንድነው የሚታምነው?
እንደ ሱቅ የሚከፈት ማለት ነው። PLC። ስለዚህ ዶግማ የለውም፣ ቀኖና የለውም፣ ትውፊት የለውም፣ የሃይማኖት መቋጠር የለውም፣ አዎ።
አስተዳደርም የለውም።
ይሄ አሁን ኢትዮጵያ ውስጥ ከምታዩት በጥምቀት በዓል ግር ብለው ከሚወጡት አማልክት ጋራ በየስፍራው በየቀኑ በየጊዜው በየወራቱ የሚመለኩ ወደ 183 የሚደርሱ ጣዖታት አማልክት እነዚህ የምድራችንን በረከት የበሉ መርዞች ናቸው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ዑቁኬ ኢያስሕቱክሙ፣ እንዳያስቷችሁ ተጠንቀቁ። የማቴዎስ ወንጌል ምዕራፍ 24 ቁጥር 4። የተከበራችሁ የኢትዮጵያ ኦርቶዶክስ ተዋሕዶ ልጆች በልዑል እግዚአብሔር ፍጹም ሰላም ሰላምታችን በያላችሁበት ይድረሳችሁ። ውድ የተዋሕዶ ልጆች ዛሬ አንድ ጉዳይ ወደ እናንተ ይዘን ቀርበናል። የቤተ ክርስቲያን ልጆች ሆይ ሁሉም እንዲሰሙት እንዲረዱት እናንተም ተረድታችሁ ለሁሉም ታደርሱ ዘንድ በእግዚአብሔር ስም እንጠይቃለን። እንዳያስቷችሁ ተጠንቀቁ። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በዚህ ዓለም ካስተማራቸው ትምህርቶች አንዱ ከአሳሳቾች እንድንጠበቅ ወይም እንድንጠነቀቅ ነው። ሰይጣን የሰውን ልጅ ለማሳሳት እጅግ ብዙ ነገሮችን አስመስሎ የመጠቀም ብቃት አለው። ሲያሻው ፈጣሪ ይመስላል፣ ሲያሻውም የብርሃን መልአክ ይመስላል። ሲፈልግም በምድራውያኑ ነገሥታት፣ ጳጳሳት፣ ካህናት እና ዲያቆናት ሊመሰል ይችላል። ሰይጣን ያልነበረበትን የማይኖርበትን ፍጹም ጿሚ፣ ታህራሚ፣ ቀዳሽ፣ አስቀዳሽ፣ ቆራቢ፣ አስቆራቢ ሊመስል ይችላል። ሰይጣን ጥሩ ነገሮችን ለተወሰኑ ጊዜያት የመምሰል ችሎታ አለው። እስካሁን በዚህ ሁሉ ሁኔታ አንድ የተረጋገጠው ነገር ግን ሰይጣን መምሰል እንጂ መሆን አይችልም። ብርሃን የመሰለው ፊቱ ከመቅጽበት ተቀይሮ ጽልመት ይለብሳል። በእኔ ላይ ተረማመዱ የሚለው ደግነቱ ተቀይሮ በእሳት ብረት የሚቀጠቅጥ ይሆናል።
ዓለም ደግሞ በጣም ታልፋለች። መቼ ነው ዓለም የምታልፈው? ድጋሚ የምትመጣው? ከመቃብር አንስተህ ነጭ አልብሰህ በቀኝ አቁመህ የዘላለም ቤት ደስታ ይሄ ነው ብለህ የምትሰጠን መቼ ነው? እች ዓለም መጨረሻዋ መቼ ነው ብለው ጠየቁት። ኢየሱስም እንዲህ አለ፣ ማንም እንዳያስታችሁ ተጠንቀቁ። ብዙዎች እኔ ክርስቶስ ነኝ ብለው ይመጣሉ። ሐሰተኞች ክርስቶሶች ከክርስቶስ በፊት አምላክ ነን ብለው ፀሐይን በምትሃት ጨረቃን በምትሃት እያወረዱ እኛ ነን ክርስቶስ እመኑ በእኛ እያሉ ይመጣል። መንግስት አለ በመንግስት ላይ ይነሳል። የአንዱ ሀገር መንግስት በአንዱ ላይ፣ ጦርንም የጦርንም ወሬ ትሰማላችሁ። ባለማተብ ነው በሁለቱም ወገን የወደቀው። አብያተ ክርስቲያናት ናቸው የወደሙት። እንደ ሀገርም እንደ ህዝብም ነው የከሰርነው።
ጳጳሳቱንና ካህናቱን የመሰለው ሰይጣን ወደ ጽልመተ ልብሱ ይመለሳል። የዚህ ሁሉ ምስጢር ደግሞ ሰይጣን መምሰል እንጂ መሆን ስለማይችል ነው። አባታችን አዳምና እናታችን ሔዋንን ከሱባኤ ለማስወጣት የብርሃን መልአክ መስሎ የተጓዘው ሰይጣን ወደ ነበረበት ግብሩ ተቀይሮ ራሱን ለመግለጽ ጊዜ አልፈጀበትም ነበር። እንዲሁም እነ ቅድስት አፎምያን አረጋዊ መስሎ መነኩሴ መስሎ ያናገረው ሰይጣን የማይመቸውን የቅዱስ ሚካኤልን ስዕል ሲመለከት ወደ ቀደመ ግብሩ ለመመለስ ብዙ ጊዜ አልፈጀበትም ነበር። ታዲያ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ስለዚህ ሁሉ ይረዳን ዘንድ እንዳያስቷችሁ ተጠንቀቁ ብሎ መክሮናል። ይህን እንደ መንደርደሪያ አነሳ ነው እንጂ ዋናው ጉዳያችን ጌታችን አጥብቆ ስለተናገረበት ሐሰተኛ መምህራንና ሐሰተኛ ነቢያቶች ይሆናል። በዘመናችን የጨነቀ ሁሉ ተነስቶ ነቢይ ነኝ፣ ትንቢት እናገራለሁ እያለ ሕዝቡን በከንቱ የሚያታልልበት ጊዜ ሆኗል።
ስለዚህ አምነናል። አሁን ደግሞ በጥምቀት መዳናችንን እንፈጽማለን። ጌታ ኢየሱስ የተባረከ ይሁን። ኢየሱስ ክርስቶስ ያድናል። ሁሎቻችንም እጆቻችንን እንዘረጋለን። ላራባሳ ካታራባሳ። ይሄ ordinary ውሃ ነው፣ normal ውሃ ነው።
አንዳንዶች በእናት ተዋሕዶ ቤተ ክርስቲያን ውስጥ ሆነው ባህታዊ ነን፣ እግዚአብሔር ነገረን፣ እመቤታችን ተገለጸችልን፣ የዓለም ብርሃኖች ነን እያሉ ምእመናኑን ግራ ሲያጋቡት፣
እኔም 3 ቀን ትእዛዝ ተሰጥቶኝ ነበረ። ረቡዕ፣ ሐሙስ፣ አርብ በማነው ለሽመልስ አብዲሳ ጥምቀት ነበረ። ጥምቀት ማድረግ ነበረብኝ። በዚህም አምስት ወንዶችን የማህበሩ አባላት አሰልፌ አምላኬን ጠይቃለሁ። ህዝብ ተጨንቋል። ህዝብ እያስጨረሱ ነው። አይተው እንዳላዩ እየሆኑ ነው። እኔ ደግሞ ያንዳንዱን ስራቸውን አውቃለሁ። ምን እየተካሄደ ነው ብዬ አምላክ እናትን ጠይቄያለሁ። በሰጠችኝ መመሪያ መሰረት አድርጌያለሁ፣ ማድረግ የሚገባኝን ማለት ነው።
በሌላ በኩል ደግሞ የራሳቸው የግል የእምነት ድርጅት ከፍተው ፈጣሪን አገኘሁት፣ ለእገሌ እንዲህ በለዋለኝ፣ እንዲህ ትሆናለህ፣ እንዲህም ትሆኛለሽ፣ እንዲህ ይደረግልሃል፣ እንዲህም ይደረግላችኋል እያሉ ሲሳለቁ ሲዘባበቱ ማየት የተለመደ ነው።
ደስ ብሎኛል ኢየሱስዬ፣ ደስ ብሎኛል ኢየሱስዬ፣ ምን ጎደለብኝ አንተ ቤት ሆኜ፣ ሁሉ ሙሉ ነው ቤት ይመቻል ኢየሱስ ብዬ ስለልና ስለልና ደስ ደስ እያለኝ ነው፣ ደስ ደስ እያለኝ ነው።
አንዳንዶቹስ በሚገርም ሁኔታ ለፈጣሪ ስልክ ደውል እያሉ የፈጣሪን ሁሉን አዋቂነት፣ ምሉዕነት በእሱ መዳፍ ላይ መሆናቸውን የረሱ እጅግ ብዙ ናቸው።
ኢየሱስ አልኩና ተነስና ወደዚህ ወደ አዲስ አበባ ፍርድ ቤት በማታ አመንቱ እዚህ አድርጉና ኢየሱስ አልኩ። እኔ ምንም ብርም የለም፣ ጠበቃም አልገዛም። ብርም ቢኖር እኔ ጠበቃ አልፈልግም። የኔ ጠበቃ ኢየሱስ አንተ ነው አይደለም አልኩ። ስልክ እንዲህ አንስቼ ማታ ማለት ነው እንዲህ አድርገ ኢየሱስ አልኩ። Hello ኢየሱስ፣ አዎ hello አልኩ።
Hello ኢየሱስ፣
እግዚአብሔር እንዲህ አልኩ።
በአንድ በኩል ስራው ቀልዳ ቀልድና አዝናኝ ቢመስልም የሰው ልጅ ግን በዚህ ድረስ ወርዶ መፈጥፈጡ ያሳዝናል። አንዳንዶች በዚያው ውስጥ የነበሩ ነገር ግን ክደቱ፣ ሌብነቱ፣ ማጭበርበሩ፣ ሐሰቱ ሰልችቷቸው በተለያየ የቴሌቪዥን ጣቢያዎች እየሄዱ ሲያጋልጡ ማየትም የተለመደ ሆኗል።
ኦርቶዶክሶች ልክ ናቸው፣ ልክ ናቸው። ለምን ብትል ለምሳሌ እኛ ጸረ ማርያም እንባላለን። ጸረ ማርያም ተብለን ነው የምንታወቀው። ማርያምን አይወዱም። ለምን መሰለህ? እውነት ለመናገር እመቤታችን ቅድስት ድንግል ማርያምን መጽሐፉ እንደሚላት ክብር አልሰጠንም፣ እኛ አላነሳናትም። ለዛው ልክ ኦርቶዶክሶች የማርያም ብቻ እንደሆኑ አድርገን፣ እኛ እኮ የአምላክ እናት እኮ ነች፣ ትውልድ ሁሉ ብፅዕት የሚላት ነች።
በአንድ ግለሰብ ዙሪያ ብቻ ያጠነጠኑ ገንዘብ ያገኘ ሰው ሁሉ የሚመሰርታቸው የሚከፈቱ ገንዘብ ካለ ውጭ ሀገር ዘመድ ካለ ፕላስቲክ ወጥረ በቀላሉ የምትጀምረው አይነት ምንድነው የሚታምነው?
እንደ ሱቅ የሚከፈት ማለት ነው። PLC። ስለዚህ ዶግማ የለውም፣ ቀኖና የለውም፣ ትውፊት የለውም፣ የሃይማኖት መቋጠር የለውም፣
አስተዳደርም የለውም።
አሁንም ቢሆን የክደትንና ከእናት ቤተ ክርስቲያን የማስኮብለልን መንገድ በሌላ ስም ቅያሬ አምጥተውታል። ስያሜውም ስራውም ከሃይማኖት የወጣ ነገር ግን በጎ አድራጎት እንዲመስል መልካም ወጣት ብለው አምጥተውታል።
ተስፋ አልነበረን ከእስራኤል መንግስት ርቀን ያለ ክርስቶስ ነበር። ስም አልነበረን፣ ተስፋ አልነበረን፣ ከተስፋው ኪዳን ወጥተን ያለ ክርስቶስ ነበር።
እንግዲህ በአጠቃላይ የመልካም ወጣት ስልጠና በቀጣይነት እንደ እቅድ የያዘው 4 ሚሊዮን ወጣቶችን ማስተማር ነው። ከኢትዮጵያ ባለፈ ደግሞ በምስራቅ አፍሪካና በአፍሪካ ወደ 11 ሀገሮች ላይ የመልካም ወጣት ፕሮጀክት የሚቀጥል መሆኑን በዚህ አጋጣሚ መግለጽ እፈልጋለሁ።
የተወደዳችሁ የተዋህዶ ልጆች፣ በሀገራችን የሚነገር አንድ ትልቅ ብሂል አለ። ይኸውም ምጥ ለእናቷ አስተማረች ይላሉ። እውነት ነው። እሷን አምጣ የወለደችን ሌሎች የእሷን እህቶችና ወንድሞች አምጣ የወለደችን እናት አንዲት ሕፃን ወይም ጨቅላ ልጅ ለእናቷ ምጥን ማስተማር አይቻላትም። እንዴትስ ይቻላታል?
ሺታግ ኢምሃርስ ሪባታላላቦሽ ኡርሂ ቢጋ ኡርሂጋ።
እናት ቅድስት ቤተ ክርስቲያን ዛሬ ሳይሆን ከሺህ ዘመናት ቀድማ ስለ መልካም ወጣት አስተምራለች። በየመድረኩ ሁሉ በጉብዝና ወራት ፈጣሪህን አስብ የሚለውን የቅዱስ መጽሐፍ ቃል አመስጥራ አስተምራለች።
በሰማይ ደመወዝ ሆኖ የሚከፈለን በዚህ ዓለም ላይ የሰራነው መልካም ስራ ነው። አይደለም በሰማይ፣ ዛሬ እንኳን በምድር መልካም ነገርም እንዲገጥመን እኛም መልካም ነገር እናድርግ። ብዙ ጊዜ ለሰዎች መልካም አድርገን ሰዎች ብድራችንን ባይመልሱ፣ አጎርሰናቸው ቢነክሱን፣ አቅፈናቸው ቢገፈትሩን፣ አበባ በትነን አፈር ቢበትኑብን፣ እጄ አመድ አፋሽ ነው፣ ከእንግዲህ ለሰው መልካም ነገር ማድረግ በቃኝ ብለን መልካም ነገርን ከማድረግ አንቆጠብ።
ዛሬ ያዙኝ ልቀቁኝ የሚሉት ሳይበዙ ፊደል ቀርጻ ቀለም አዋህዳ ሕፃናቱን ፊደል አስቆጥራ መልካም ወጣት አድርጋ እነዚያ እሷ ያስተማረቻቸው ወጣቶችም መሳፍንት፣ መኳንንት፣ ልዑላንና ልዑላት በመሆን ንጉስም ንግስትም እየሆኑ ይኸው በዓለም የመጀመሪያዋ ኩሩ ሀገር አድርገዋት ኑረዋል። ይህን የቤተ ክርስቲያን ወዳጆቿም ጠላቶቿም የሚመሰክሩት ሐቅ ነው። አሁንስ ቢሆን እንደ ቤተ ክርስቲያን መልካም ወጣትን እያስተማረ ያለ ይገኝ ይሆን? በየአብያተ ክርስቲያናቱ ያሉ የሰንበት ትምህርት ቤቶች የሚያፈሩት ምንድን ነው? መልካም ወጣት አይደለምን? የቤተ ክርስቲያን አጥሮች፣ የተዋህዶ መከታዎች፣ የሀገራቸው ደጀኖች እነዚህ በሰንበት ትምህርት ቤት ውስጥ ያሉ መልካም ወጣቶች ናቸው።
ቤተ ቃና ቤተ ቃና።
የኔማ ደስታ ስትከብር ጌታ ደስ የሚለኝ የሚለኝ ደስ የሚለኝ ስትከብርልኝ የኔማ ደስታ የኔማ ደስታ የኔማ ደስታ ስትከብር።
በየዩኒቨርሲቲዎቻችን ውስጥ በግቢ ጉባኤያት እየሰለጠኑ በትምህርታቸውም ብቁ በምግባራቸውም ጥሩ እንዲሆኑ የምትሰራው ቅድስት ቤተ ክርስቲያን ናት።
አላስፈለገ ባንደበት ለኛ መናገር፣ የፍቅርህን ኃያልነት አይተናል ቀርበን።
በየዕለቱ ነጫጭ ለብሰው በየዓመታቱ በየበዓላቱ ልብሰ ዝማሪያቸውን ተጎናጽፈው ለበዓሉ አገልግሎትና ድምቀት የሚሆኑት ቤተ ክርስቲያን ያፈራቻቸው መልካም ወጣቶች ናቸው። ሀገራቸውም ስትጠራቸው አቤት ወዴት እናት ሀገር ተነካሽን ብለው የሚነሱት እነዚህ በቤተ ክርስቲያን ያስተማረቻቸው ወጣቶች ናቸው። እናት ቤተ ክርስቲያን መልካም ወጣቶችን ስታስተምር ልክ እንደ እምነቷ ልክ እንደ ቤተ ክርስቲያኗ ቅድስት ቤተ ክርስቲያን ቅድስት ሀገር ኢትዮጵያ ብላ የሀገሯን ቅድስና የምትናገር የመልካም ወጣት
ኢትዮጵያ ሰላምሽ ይብዛ፣ ተጠለይ በእግዚአብሔር ታዛ።
ኢትዮጵያ ሰላምሽ ይብዛ፣ ተጠለይ በእግዚአብሔር ታዛ።
በአብነት ትምህርት ቤትም እየተማሩ ዛሬ ላይ ዘመናቱን የሚቀምሩትና ናሳ ከደረሰበት ምርምር በላይ የሚተነትኑት የቤተ ክርስቲያን ሊቃውንት ቤተ ክርስቲያን ያስተማረቻቸው መልካም ወጣቶች ናቸው።
ማንኛውንም የጠፈር ግኝት እያመጡ ያሉት እነዚህ ኢትዮጵያውያን ናቸው። ከኢትዮጵያውያን ጋር አብዛኛው ነገር ግንኙነት አለው። ብዙዎቻችን ራሱ ከእምነት ጋር እናያይዘውና እንደሚባለው መጽሐፈ ሄኖክ ላይ ማለት ነው። በጣም ታዋቂ ምርጥ መጽሐፍ ነው። በኢትዮጵያውያን የተሰየመ ነው። ከፈረንሳይ የመጣው እዚህ ሰራና እዛ ፈረንሳይ ይሄዳል፣ ከዛ ተመልሶ ይመጣል። ይሄ ነው እንጂ እዚሁ ተሰርቶ ነው። እና ምንድነው የሚለው? አዳምን መጀመሪያ ምድር ላይ ነው የፈጠረው፣ ያውን ከጣና ሐይቅ አጠገብ ማለት ነው። ከጣና ሐይቅ አጠገብ ከፈጠረው በኋላ በ40 ቀን ወደ ገነት አስገባው።
እናት ቤተ ክርስቲያን ወጣቶች በክረምት እረፍታቸው ሕገ እግዚአብሔር እና መንፈሳዊ ጥበብ እንዲማሩ በየሰንበት ትምህርት ቤቶች ትጠራለች። ይህም የመልካም ወጣት ፕሮጀክቷ ነው። ቅድስት ቤተ ክርስቲያን በድሮ ሥርዓተ ትምህርት ግብረ ገብ የሚል የራሷ መልካም ወጣት መቅረጫ ትምህርት ነበራት። በዛን ጊዜ ታዲያ ወጣቱ አረጋውያንን የሚያከብር፣ ለሀገሩ የሚታዘዝ፣ ቅድስት ቤተ ክርስቲያንን የሚታዘዝ ነበር። ነገር ግን ቤተ ክርስቲያንን የጎዱ የሚመስላቸው ፖለቲከኞች ከሥርዓተ ትምህርት ስላስወጡት የመጣውን ለውጥ ሁሉም የሚገነዘበው ነው። ውድ የተዋህዶ ልጆች፣ እንደምናስታውሰው ምዕራባውያን የተለያዩ ነገሮችን ለመቀየር ሲፈልጉ በቀጥታ ስሙን አይጠሩትም። የተለያየ ስሞች ይሰጡትና የመጨረሻው ግብ ዓለምን በእነሱ እምነት ማጥለቅለቅ ነበር። ይህንም በየዘመናቱ በነበረው ታሪኮች አይተናል። በበጎ አድራጎት፣ በእርዳታ ስምና በሌሎች ዘዴዎች በመግባት የራሳቸውን ድብቅ ፍላጎት ያራምዳሉ። ማተብክን በጥስ ሳይሉ ቀስ በቀስ በክህደት ትምህርትና በጥቅማ ጥቅም በጥሰው እንዲጥሉ ያደርጋሉ። ውድ የተዋህዶ ልጆች፣ ዛሬም እየተደረገ ያለው ይኸው ነው። በመልካም ወጣት ስም ከተዋህዶ ቤት ማስኮብለል ስለሆነ፣ ስለዚህም ማንኛውም ወጣት የዚህ መጥፎ ሴራ ሰለባ እንዳይሆን እንላለን።
ከላይ ቀስ በይ ቲሸርቱን አውልቂለት። ምክንያት ስላለኝ እኮ ነው። እኔ በምስክርነት ይሄ ልጅ ይመጣል ሙሉ ለሙሉ ተፈውሶ ድኖ። ኢየሱስ ጌታ ነው። ጠላት ካንሰር አድርጎ ሊገለው ነው። እግዚአብሔር ደግሞ አፈረስኩት አለኝ።
እናትም አባትም ልጆች በዚህ መጥፎ ሴራ እንዳይጠለፉ ጥንቃቄ እንዲያደርጉ እንላለን። ልጆ መልካም ወጣት እንዲሆን ከፈለጉ ከላይ እንዳልነው ወደ ሰንበት ትምህርት ቤት፣ ወደ አብነት ትምህርት ቤት፣ ወደ ማህበረ ቅዱሳን እንዲሁም ልዩ ልዩ ወደሆኑ የተዋህዶ ማህበሮች ይቀላቀል ዘንድ ይፍቀዱ። ወጣቶችን ብትሆኑ ወደ እነዚህ ቦታዎች ማለትም ወደ ሰንበት ትምህርት ቤት፣ ወደ ግቢ ጉባኤያት፣ ወደ አብነት ትምህርት ቤቶች እንዲሁም ልዩ ልዩ ወደሆኑ ማህበሮች በመሄድ መልካም ወጣትነት ያሳዩ እንላለን። ለምድ በለበሱ ማር በሚያለሱ ነገር ግን በኋላ እሬት ከሚያጎርሱ ተኩላዎች ይጠበቁ።
ይሄ አሁን ኢትዮጵያ ውስጥ ከምታዩት በጥምቀት በዓል ግር ብለው ከሚወጡት አማልክት ጋራ በየስፍራው በየቀኑ በየጊዜው በየወራቱ የሚመለኩ ወደ 183 የሚደርሱ ጣዖታት አማልክት እነዚህ የምድራችንን በረከት የበሉ መርዞች ናቸው።
የኔ ናርዶስ የኔ ቤዛ በመዓዛው ልቤን ገዛ፣ ያንን መዳብ ተመልክቼ ተከተልኩት ሁሉን ትቼ። የኔ ናርዶስ የኔ ቤዛ በመዓዛው ልቤን ገዛ፣ ያንን መዳብ ተመልክቼ ተከተልኩት ሁሉን ትቼ።
በግ መስለው እየገቡ በኋላ ተኩላ ሆነው ከሚነጥቁ ተኩላዎች ይጠንቀቁ እንላለን።
ጻድቅ ያለሁኝ ጻድቅ ነኝ እኔ በአንዱ በኢየሱስ ቤዛነት በማመን።
በወጣትነት ዘመን ፈጣሪህን አስብ። መጽሐፈ መክብብ 12:1። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።
ይህ ንቁ ሚዲያ ነው። ማህበራችን በመላው ዓለም ቃለ እግዚአብሔር እንዲዳረስ እያደረገ ይገኛል።
ኦርቶዶክሳውያን ሁሉ ባሉበት በበረከት ስራ ተሳትፈው የድርሻቸውን እንዲወጡ፣
በመላው ዓለም በተለያየ ቦታና ሁኔታ ኦርቶዶክሳውያን ለንስሐ ሕይወት እንዲበቁ፣
በችግርና በጭንቀት ውስጥ ያሉ ከችግራቸው እንዲወጡ፣
እግዚአብሔር የፈቀደላቸው ሁሉ ሌሎችን እንዲያግዙ በማድረግ መንፈሳዊ ግዴታውን እየተወጣ ይገኛል።
የዩቲዩብ ቻናላችንን subscribe በማድረግ ቤተሰብ ይሁኑ። Like እና share በማድረግ መንፈሳዊ ግዴታውን ይወጡ። በሚጠፋው ዓለም የማይጠፋውን የሰማይ ቤትዎን ይስሩ። ንቁ የጸሎትና የንስሐ መርከብ።